ሰላም ለኩልክሙ ምስለ መንፈስከ። ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በእግዚአብሔር ኪርያላይሶን። ተንሥኡ ለጸሎት። እግዚኦ ተሣሃለነ። ሰላም ለኩልክሙ ምስለ መንፈስከ። ጸልዩ በኀበ ዛቲ ቤተ ክርስቲያን ቅድስት ወማኅበርነ።
እግዚኦ።
ከክፉ ነገር ሁሉ ጠብቃቸው፣ ሰውራቸው። የቀደመ ሥራቸውን ይቅር ብለህ በሰላም ነፍሳቸውን አድን። በቅድስት ቤተ ክርስቲያን አንድ አድርጋቸው። በገባር በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይቅርታና በምሕረቱ በቅድስት ቤተ ክርስቲያን ጨምራቸው። በእርሱ ያለችውን ሥልጣን ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ። ሰላም ለሁላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱሳን አበዊነ፣ የቅዱሳን አባቶቻችን ሃይማኖት ቅዱስ ዮሐንስ እንደጻፈው ጸሎታቸውና በረከታቸው በእኔና በሁላችን ሕዝበ ክርስቲያን ለዘላለሙ ይኑር። ወቦቱ ሐመ ርኅበ ወጸምአ ወተጠምዐ። በሥጋ በሐመ መከራ በጨለማ መንገድ በመሄድ በደከመ በጥም በመከራ በደረሰበት በሕይወቱ የሚያድር እርሱ በመስቀል ላይ በተከለ መስቀል ላይ ቁጭ ብሎ የነበረ እርሱ የእግዚአብሔር ቃል የማይታመን
የማይታመን።
ዲያብሎስ ሰይጣንን ያጠፋ ዘንድ በዚህ መንገድ በዚህ ዓለም አይነሳም። ከመላእክት ባህሪ አልነሳም። ስለዚህ መልአከ ሞገስ ይመስላቸው ዘንድ ተገባው እያለ በእውቀት ይናገራቸው ነበር። የመጣው በትሕትና ከኢየሩሳሌም እንደምን ታመመ የሚቃወም ጥያቄ የሚመስል ሥራ ነሳ። ይህም የወልድ ዋሕድ እግዚአብሔር ቃል ከወለደችው ከእመቤታችን ከቅድስት ድንግል ማርያም የተገኘ ነው። ግድ ሰው ሁን ያለው ሳይሆን እርሷ በፈቃዱ ሥጋ ነሳ። ለመለኮት ለመንግሥቱ እንደሚገባ ያለመከልከል የአምላክነትን የመለኮት ሥራ ሠራ። እንደ ሰው አነጋገር ይናገራል። አምላክነቱ ሙት ያስነሳል፣ ድውይ ይፈውሳል፣ መከራን ይቀበላል። ግን በማይመረመር ተዋህዶ በኋላ አካላዊ ባህሪ ከትስብእት ከተሰብአዊት ባህሪ የተለየ አይደለም። አነጋገሩም ሥራውም መከራውም ሁሉ ለመለኮት ይገባል፣ ይህ ለትስብእት ይገባል እያልን በየራሳቸው አንለይ። አንድ ባህሪ፣ አንድ አካል፣ አንድ ገጽ በመሆን ሠራው እንበል እንጂ። ከሃዲዎች ሳዳውያን የኦርቶዶክስ ተዋሕዶ እንደሚሉት አንድ ልብ እንደ ሮም ሊቀ ጳጳሳት እንደሚሆን ሁለት ባህሪ፣ ሁለት አካላት፣ ሁለት ገጻት፣ ሁለት ግብራት፣ ሁለት ፈቃዳት ብለን አናምንም። ስለዚህ ከዚህም በቀር እነዚህን መናፍቅ የተለጠፉ ቃሉን የሚናገሩ ሰዎችን እንቃወማለን። እኛ በፈጣሪያችን በክርስቶስ ፈጣሪ ባህሪ ከአንድ አካል ከአንድ ገጽ በቀር ሌላ አናውቅም። በኬልቄዶን የተሰበሰቡ እነዚህ መናፍቃን ግን እውነተኛውን ሃይማኖት ንቀው ከንቱ ነገርን ተናገሩ። ከሕግም ወጡ፣ እግዚአብሔርን ካዱ። ይህንንም ክህደታቸው ሌላ የቀና ሃይማኖት ነው አሉ። እኛ ግን በአንደበታችን በኃይል ቃላችን ገልጠን በአፋችን በልባችንም አምነን አውግዘን እንለያቸዋለን። አንድ ክርስቶስን ወደ ሁለት የሚመለኩ የመረገሙ ሕዝቦች ናቸውና። ዳግመኛም ለሚሆን ክህደት በውግዘት እናርቃለን። በውግዘት እናውግዛቸዋለን፣ በመለኮት ስህተት እናውቃቸዋለን። የከበረች በረከታቸው ድንቅ በሆነ አማላጅነታቸው ጥርጥር የሌለባት ሃይማኖታችን ከእኛ ጋር ትሁን። ስሉስ ቅዱስን ያለማድረግ ያለመቸገር እናምናለንና ክፉዎች ሰዎች ከመለኮት ከሰይጣን ጠላትነት አድነን ለዘላለሙ አሜን።
ቦታ ላይ አምላካችን እግዚአብሔር ሁላችንንም በዚህ ቅዱስ ስፍራ ስለሰበሰበን ስሙ ይክበር ይመስገን። አዎ፣ ሰማዕቷ ቅድስት አርሴማ ሰማዕት ነች እና በዚህ አጭር ደቂቃ ስለ ሰማዕትነት ወይም ደግሞ ስለ አንድ ሰው ለአምላኩ ለእግዚአብሔር ሲል ራሱን ሲሰዋ ሰማዕት ሆነ ይባላል። ሰማዕት ማለት ምስክር ማለት ነው እና ስለዚህ አጠር ያለ ነገር እንማርና ታቦተ ሕጉ ይወጣል። ሁላችንንም እግዚአብሔር በምሕረቱ በይቅርታው ይጎበኘናል። በዚህ ስፍራ ላይ የተገኘን ሁሉ እግዚአብሔር ይጎበኘናልና ያልተወን ከእኛ ጋር የሆነ አምላካችን ስሙ ይክበር ይመስገን። በስሜ አንድም ሁለትም ከዚያም በላይ ሆናችሁ ብትሰበሰቡ በእናንተ መካከል ምን አደርጋለሁ አለ? እገኛለሁ አለ። ቃሉ የታመነ ነውና በእሱ ስም ተሰብስበናል፣ በሰው ስም አይደለም፣ በእግዚአብሔር ስም ተሰብስበናልና አምላካችን እግዚአብሔር በመካከላችን ተገኝቶ ስለሚባርከን ሁላችንንም ደስ ሊለን ይገባልና ለእግዚአብሔር ለአምላካችን ለሰማዕቷ አንድ ጊዜ እስቲ እልል በሉላቸው።
አጋጣሚ ሄደው እንጂ ጠዋት ማህሌቱ ደርሰው ቅዳሴ እስኪገቡ ድረስ ነበሩ። እግዚአብሔር አምላካችን አባቶቻችንን በዕድሜ በጤና ይጠብቅልን። እግዚአብሔር አምላካችን ሰማዕታት እንዳከበሩ እግዚአብሔር ያክብራቸው። እንግዲህ ያለ ካህናት አያምርምና ካህናት ለዚህ ቆመው አድረዋል። እግዚአብሔር ካህናት አባቶቻችንን በአንድነት በሰላም ይጠብቅልን፣ ክብር ይስጥልን። በተለይ በዚህ ሀገር እንግዲህ ጨርሰናል። መጨረሻ ቃለ ምዕዳን አባታችን ይሰጡልናል። ጉባኤ ቀሲስ ስላሴ አጋጣሚ ዛሬ እዚህ ተገኝተዋል። ዛሬ ሳምንትም ግላስኮ ቅድስት አርሴማን ለማክበር አብረን ሄደን ነበረ። እንዲሁ አብረን አክብረናል። አሁንም አብረን እያከበርን ነውና እግዚአብሔር በዕድሜ በጤና አባታችንን ይጠብቅልን። እሳቸው ቡራኬ ይሰጡናል። የዛሬ ሳምንት ጻድቁ አባታችን የአቡነ አረጋዊ ዓመታዊ በዓል በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን እናከብራለን። በዚህ አጋጣሚ ለማሳሰብ ብዬ ነው። ወደ አባታችን እሄዳለሁ። አጠር ያለ ቃለ ቡራኬ ይሰጡናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች፣ አእይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ በልዑል እግዚአብሔር ስም ያመናችሁ፣ በውሃና በመንፈስ በዳግም ልደት በጥምቀት ከእግዚአብሔር መንፈስ ቅዱስ የተወለዳችሁ፣ በከበረ ደሙ ፈሳሽነት ከዘላለም ባርነት ነፃ የወጣችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸርነት የባሕርዩ፣ ይቅርታ የባሕርዩ የሆነ አምላካችን እግዚአብሔር ይህችን ሰዓት ባርኮና ቀድሶ ስለሰጠን ስሙ ለዘላለም የተመሰገነ ይሁን። ይልቁንም በዚህች ቀን እናታችን ቅድስት አርሴማ እርሷ ደሟ ፈሶ፣ እሷ አንገቷ ተሰይፎ፣ እሷ መከራ ተቀብላ፣ እኛ ደግሞ በዝማሬ፣ እሷ በደም ያገኘችውን ክብር እኛ ደግሞ በዝማሬ እንድናገኝ፣ እሷ በሰማዕትነት ያገኘችውን ክብር እኛ ደግሞ በእልልታና በሆታ እንድናገኝ፣ እሷ መከራ ተቀብላ በአላውያን ነገሥታት ፊት ተዋርዳ፣ በአላውያን ነገሥታት ፊት ተገርፋ፣ በአላውያን ነገሥታት ፊት በሰይፍ ተመታ፣ ደሟ ፈሶ ለአምላኳ ለመድኃኔዓለም ለኢየሱስ ክርስቶስ የእውነት ምስክር ሆና የእግዚአብሔር መንግሥት ወርሳ፣ እኛ ደግሞ በስሟ ተማጥነን ቅዳሴውን ቀድሰን፣ በስሟ ተማጥነን ቤተ መቅደሷን አንጽተን፣ በስሟ ተማጥነን በማኅበር ተሰባስበን፣ በስሟ ተማጥነን ውሃውን ጠጥተን፣ በስሟ ተማጥነን መብራቷን አብርተን፣ በስሟ ተማጥነን የበረከት ዕጣን ሰጥቶን፣ በስሟ ተማጥነን መንግሥቱን እንድንወርስ ፈቅዶልናልና ይህንን ዕድል ለሰጠን ለአምላካችን ለእግዚአብሔር እልል ብላችሁ አመስግኑ። ሠናይ እገሪሆሙ ለእለ ይዜንዉ ሠናየ ዜና፣ መልካሙን የምሥራች የሚናገሩ፣ መልካሙን ዜና የሚያወሩ፣ ስለ ሰማያዊቷ ሀገር፣ ስለ ኢየሩሳሌም፣ ስለ ሰማያዊቷ ሀገር፣ ስለ ደብረ ጽዮን፣ ስለ ሰማያዊቷ ሀገር፣ ስለ ጽርሐ አርያም፣ ስለ ሰማያዊቷ ሀገር፣ ስለ እግዚአብሔር መንግሥት በደም የሚመሰክሩ ቅዱሳን ምንኛ የተወደዱ ናቸው። ሠናይ እገሪሆሙ ለእለ ይዜንዉ ሠናየ ዜና። አንድም ዛሬ የምናከብረው የእናታችን የቅድስት አርሴማ በዓል ምን ነው ቢሉ፣ በከሃዲያን ፊት ተጉዛ፣ በከሃዲያን ፊት ተራምዳ፣ ስለ እግዚአብሔር ወልድ ስለ ኢየሱስ ክርስቶስ የባሕርይ አምላክነት መስክራለችና የሰማዕቷ እግር ከመላእክት ክንፍ ይልቅ የከበረ ነው አለ። እልል ብላችሁ እግዚአብሔር።
መድኃኔዓለም ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ። እኛ ግን፣ እኛ እንጂ፣ እኛ እኮ የተሰቀለውን፣ በመስቀል ላይ የሞተውን፣ የተሰቀለውን፣ በመስቀል የተገረፈውን፣ የተሰቀለውን፣ በመስቀል ደሙ የፈሰሰውን፣ የተሰቀለውን ቤዛ ዓለም የሆነውን መድኃኔዓለምን እንመሰክራለን ብለው ሐዋርያት አስተምረዋት ነበር። የተወደዳችሁ የእግዚአብሔር ልጆች፣ የሐዋርያትን ትምህርት ተቀብላ ዛሬ እናታችን ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ ብለው ነበርና አነሂ እሰብክ ክርስቶስሃ ዘተሰቅለ አለች። አነሂ እሰብክ ክርስቶስሃ ዘተሰቅለ አለች ቅድስት አርሴማ። እልል ብላችሁ አመስግኗት። ይህ ቀን የምስክርነት ቀን። ሰማዕት ማለት የተመተረ፣ የተሰየፈ፣ የተንገላታ፣ የደማ፣ የቆሰለ ማለት ነው። ምን አድርጎ? ሰርቆ አይደለም፣ ዘምቶ አይደለም፣ ነፍስ ገድሎ አይደለም፣ ስለ እግዚአብሔር መንግሥት። ስለዚህ እናታችን ቅድስት አርሴማ ለእውነት ይህችን አገር ልትባርካት በበረከቷ መጥታለች። ደስ ይበላችሁ። በጠበሏ የሚፈወሱ ብዙ ናቸው። በጠበሏ ለምጽ እየነጻ ነው። በጠበሏ ሙታን እየተነሱ ናቸው። በጠበሏ ድውያን እየተፈወሱ ናቸው። በጠበሏ ዕውራን እየበሩ ናቸው። በጠበሏ ከኃጢአት ከጉድፍ እየነጹ ናቸው። እኛንም በተአምሯ በቃል ኪዳኗ ሌሊት በማኅሌት፣ አሁን ደግሞ ታቦተ አባታችን ቆመዋል፣ ይደክማሉ። ሌሊቱን በአገልግሎት ነው ያደሩ። ቅዳሴውን ቀድሰናል፣ እግዚአብሔርን አመስግነናል። በረከሰ አንደበታችን፣ በረከሰ ሕይወታችን በእግዚአብሔር ፊት ቆመናል። አምላካችን እግዚአብሔር ቸርነቱን ስላበዛልን ክብርና ምስጋና ለስሙ ይሁን። በእኛ ብቃት አይደለም። ዛሬ በአንድ ዓመታቸው ይህን ያህል ተደራጅተዋል። በአንድ ዓመታቸው ይህን ያህል አበባ ገዝተዋል። በአንድ ዓመታቸው ይህንን መዝሙር አቅርበዋል። የዛሬ ዓመት ደግሞ ዓመቱን ቢያደርጉ፣ የዛሬ ዓመት ደግሞ ዓመቱን ቢማሩ፣ የዛሬ ዓመት ደግሞ እግዚአብሔር ቢያቆየን፣ የዛሬ ዓመት ደግሞ ምን እንደዚህ ሆኖ እግዚአብሔር ወንድሞቻችንን እህቶቻችንን በሃይማኖት አጽንቶ በስሟ ቤተ መቅደስ አንጸው ሰርተው እንደገና ሁላችንም ለመሰብሰብ እንድንችል የእግዚአብሔር ፈቃዱ ይሁንልን። በዓሉ የተባረከ የተቀደሰ በዓል ያድርግልን። ሀገራችን ኢትዮጵያን መሀሏን ገነት ዙሪያዋን እሳት አድርጎ ይጠብቅልን። ዓለምን ሁሉ የምንኖርበትም ዓለም ሰላም ስለሆነ፣ ሰላም ባይሆን በዓል ማክበር የለም። ሰላም ባይሆን ዝማሬ የለም። ሰላም ባይሆን እልልታ የለም። እግዚአብሔር በምንኖርበት በምንወጣ በምንገባበት ሁሉ በኑሯችን እግዚአብሔር ሰላም ያድለን። አቡነ ዘበሰማያት አባታችን ሆይ፣ ክርስቶስ ጠብቃቸው፣ ዘላለም ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ፍጹም የሆነች ማደሪያ ትሆን ዘንድ ጥራት። በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ ሥጋ መለኮት ስለሚባል የሁሉ አሸናፊ የእግዚአብሔር ሥጋ የእግዚአብሔር ልጅ በእግዚአብሔር ሥጋ በእግዚአብሔር ነፍስ የጌታችን እመቤታችን የድንግል ማርያም ልጅ ባለፈው ይቅር ይበላችሁ። በሚመጣው ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥቱ የበቃን እንዲያደርገን እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የኔንም ኃጢአት በዚህ ያሉ የሕዝብን ኃጢአት ይቅር በል። አውቀን በድፍረት ሳናውቅ በስህተት የሠራነውን ሰይጣን ዲያብሎስ የሰወረን መንፈስ ቅዱስ እግዚአብሔር ያወቀ የመረመረ የማይሰራው ኃጢአት እግዚአብሔር ይፍታ።
ይቅርታ፣ የደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ዓመታዊ የህዳር ሚካኤል በዓል ቅዳሜ ህዳር 18 ቀን ይከበራል። ያው አባታችን ያስታውሱ ዘንድ ዛሬ ታቦቱ ያከበሩልን። አሁን ገብርኤል አለ በዛው ቅዱስ ቤተክርስቲያን ማለት ነው። እሺ፣ ቀሲስ ተከስተ እያስታወሱ ናቸው። ታቦቱ ያከበሩልን እሳቸው ናቸው። ቃለ ሕይወት ያሰማልን፣ ዕድሜ በጤና ይጠብቅልን እሳቸውን። እሺ፣ ሁለት በዓላት ይቀራሉ። የእስጢፋኖስ በዓል መቼ ነው? የቅዱስ እስጢፋኖስ በዓል በሚቀጥለው ሳምንት በ17 ቅዳሜ ማለት ነው። ከዚያም የቅዱስ መድኃኔዓለም በዓል መጨረሻ ላይ 27 ነው። እግዚአብሔር አምላካችን ሁላችንን በጤና ይጠብቀን። በሰላም ወደ ቤታችን
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም ጸጋ በረከት፣ የቅድስት አርሴማ ረድኤት ከሁላችሁ ጋር ይሁን። በሰላም።